ሩሲያ 498 ወታደሮቿ በዩክሬን እየተካሄደ ባለው ጦርነት እንደተገደሉባት አስታወቀች። ሩሲያ በዩክሬን የከፈተችው ጦርነትን የሚቃወሙት ምዕራባውያን ሩሲያውያን ያዳክማል ያሉትን ማዕቀብ ሁሉ በመጣል ላይ ይገኛሉ። ሱዳንም ሩሲያም ሆነ ሌላ ሀገር ቀይ ባህር ላይ የባህር ላይ base ን ማቋቋም እንደሚችል አስታወቀች። የሀገሪቱ ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጀነራል ሞሐመድ ሐምዳን ዳገሎ በቀይ ባህር የባህር ኃይል base ን ማቋቋም ለሚፈልጉ ሀገራት በሯ ክፍት እንደሆነ ተናግረዋል። በአዲስ አበባ ከተማ በ31 ወረዳዎች ላልተወሰነ ጊዜ ውሃ አያገኙም። በአዲስ አበባ ከተማ በአምስት ክፍለ ከተሞች የሚገኙ 31 ወረዳዎች ላልተወሰነ ጊዜ የውሃ አቅርቦት እንደማይኖራቸው የከተማ ውሃና ፍሳሽ ባለስልጣን አስታወቀ። የአዲስ አበባ ውሃና ፍሳሽ ባለስልጣን እንደገለጸው በአቃቂ ክፍል ሁለት የውሃ ግፊት መስጫ የኃይል አስተላላፊ መስመሮች ፖሎች በመውደቃቸው አገልግሎት በከፊልና በሙሉ ተቋርጧል። ባለስልጣኑ ችግሩ ሰፊ በመሆኑ የወደቁት የኃይል ማስተላለፊያ መስመር ፖሎችን የአዲስ አበባ ኤሌክትሪክ ኃይል አገልግሎት ፈጣን ምላሽ እንዲሰጥ ጠይቋል። የውሃ ስርጭት በከፊልና በሙሉ የተቋረጠባቸው አካባቢዎች በቂርቆስ ክፍለ ከተማ 11 ወረዳዎች፣ በንፋስ ስልክ ላፍቶ ክፍለ ከተማ 9 ወረዳዎች፣ በቦሌና አቃቂ ክፍለ ከተማዎች በእያንዳንዳቸው አምስት ወረዳዎች እንዲሁም በልደታ ክፍለ ከተማ አንድ ወረዳ መሆናቸውን ባለስልጣኑ አስታውቀዋል።